ምዕራባውያን ሀገራት ዛሬ በሚደረገው የፕሬዝዳንት ቭላዲሚር ፑቲን በዓለ ሲመት ላይ እክል ለመፍጠር ጥረት እያደረጉ ናቸው። አሜሪካ፣ እንግሊዝና በርካታ የአውሮፓ ህብረት አባል ሀገራት በፑቲን በዓለ ሲመት ላይ አንገኝም ብለዋል።
Владимир Владимирович Путин.
Ура!
በሌላ በኩል ግን ሩሲያ ከምዕራባውያን ሀገራት እየደረሰባት ያለውን ጫና በረድ ለማድረግ የኒውክለር ተኩስ ልምምድ ልታደርግ ነው። የሁቲ ታጣቂዎች የአሜሪካና ሞሳድ ሰላዮችን መያዛቸውን ይፋ አደረጉ። ሰላዮቹ በአሜሪካና እስራኤል ተመልምለው የሁቲን ወታደራዊ ሚስጥሮች ለመመልመል የተላኩ ናቸው ተብሏል። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረስ። ከመረጃዎች አጣርተንና አጥርተን ዓለምን ከውዝግቧ የምናሳይበት የሰሞነኛ ወታደራዊ መረጃን ይዘን ተገኝተናል። የቻይናው ፕሬዝዳንት ዢ ጂንፒንግ ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር በፓሪስ ኤሊሴ ቤተ መንግስት ተገናኝተው መክረዋል። የሁለቱ መሪዎች ምክክር በአውሮፓና ቻይና የኢኮኖሚ ግንኙነት እንዲሁም በዩክሬን ጉዳይ ላይ ያተኮረ ነበር ተብሏል። እነሆ የሰሞነኛ ወታደራዊ መረጃችን ጀምሯል። እስከ መረጃው ፍጻሜ አብራችሁን ቆዩ። ምዕራባውያን ሀገራት የፕሬዝዳንት ቭላዲሚር ፑቲን በዓለ ሲመት ላይ እክል ለመፍጠር ጥረት እያደረጉ ናቸው። ሩሲያም የኒውክለር ተኩስ ልምምድ አደርጋለሁ ብላለች። ምዕራባውያን ሀገራት ዛሬ በሚደረገው የፕሬዝዳንት ቭላዲሚር ፑቲን በዓለ ሲመት ላይ እክል ለመፍጠር ጥረት እያደረጉ ናቸው። አሜሪካ፣ እንግሊዝና በርካታ የአውሮፓ ህብረት አባል ሀገራት በፑቲን በዓለ ሲመት ላይ አንገኝም ብለዋል። በሌላ በኩል ግን ሩሲያ ከምዕራባውያን ሀገራት እየደረሰባት ያለውን ጫና በረድ ለማድረግ የኒውክለር ተኩስ ልምምድ ልታደርግ ነው። የ71 ዓመቱ ቭላዲሚር ፑቲን ለአምስተኛ ጊዜ ሩሲያን እንዲመሩ በሀገሪቱ ሕዝብ ዳግመኛ መመረጣቸው ይታወቃል። 87% ድምፅ በማግኘት የተመረጡት ፑቲን ታዲያ የፊታችን ሐሙስ በዓለ ሲመታቸውን ለማከናወን ዝግጅታቸውን አጠናቀዋል። እንግሊዝና ካናዳ በበዓለ ሲመቱ ላይ ለመገኘት የሚላክ ተወካይ የለንም ሲሉ የአውሮፓ ህብረት በሞስኮ የሚገኙት አምባሳደሩ በበዓለ ሲመቱ ላይ እንዳይገኙ ትዕዛዝ ተሰጥቷቸዋል ብሏል። የአሜሪካ ውጭ ጉዳይ ቢሮ ቃል አቀባይ ማቲው ሚለር በበዓለ ሲመቱ ላይ ተወካይን አንልክም፣ እንደ አሜሪካ መንግስት በሩሲያ የተደረገው ምርጫ ነጻና ፍትሐዊ ነው ብለን አናምንም። ነገር ግን ፑቲን የሩሲያ ፕሬዝዳንት ናቸው፣ ነገሮችን በዚሁ መልኩ መቀጠላቸው አይቀሬ ነው ሲሉ ተደምጠዋል። አምባሳደሮቻቸውን ከሩሲያ ያስወጡት ሶስቱ የባልቲክ ሀገራት ኢስቶኒያ፣ ላቲቪያ እና ሉቴኒያ በተመሳሳይ በበዓለ ሲመቱ ላይ እንደማይገኙ ቀድመው ይፋ አድርገዋል። ሩሲያ ግን ከወዳጅ ሀገራት ባለፈ ጠላት ተብለው የተዘረዘሩ ሀገራት ጭምር በበዓለ ሲመቱ ላይ እንዲገኙ በሩሲያ መንግስት መልእክት እንደተላከላቸው ይፋ አድርጋለች። ከሩሲያ ጋር ጥሩ ግንኙነት የላቸውም የሚባሉት ፈረንሳይ፣ ስሎቫኪያ እና ሃንጋሪ ግን ተወካዮቻቸውን ወደ ሞስኮ መላካቸውና በበዓለ ሲመቱ ላይ እንደሚገኙም ጭምር ይፋ ሆኗል። ፑቲን በማክሰኞ በዓለ ሲመት ላይ በቅንጡ መኪኖች ታጅበው ወደ ክሬምሊን ቤተ መንግስት የሚገቡ ሲሆን የቤተ መንግስቱን ቅጥር ግቢ በመኪኖቹ በመዞር በመጨረሻም በቅዱስ እንድሪያስ አዳራሽ ውስጥ ፕሬዝዳንታዊ ቃለ መሐላቸውን ፈጽመው አጭር ንግግር ያደርጋሉ። በዕለቱም የሩሲያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ለፕሬዝዳንቱ ጸሎትን ያደርጉላቸዋል ተብሏል። በሌላ በኩል ሩሲያ የኒውክለር ጦር መሳሪያዎቿን ልትሞክር መሆኗን ትናንት ይፋ አድርጋለች። ሞስኮ የኒውክለር ጦር መሳሪያ አቅሟን ለመለካት የታክቲካል ኒውክለር ጦር መሳሪያን ሙከራን በቅርቡ እንደምታደርግ ይፋ ያደረገች ሲሆን ሙከራውም በፕሬዝዳንት ቭላዲሚር ፑቲን ቀጥተኛ ትዕዛዝ የሚደረግ ነው ተብሏል። የሩሲያ የውጭ ጉዳይ መስሪያ ቤት በጉዳዩ ላይ ባወጣው መግለጫ የኒውክለር ጦር መሳሪያ የተኩስ ልምምዱ የሚደረገው በአሜሪካና አጋሮቿ በሩሲያ ላይ እየደረሰ ላለው ጫና ምላሽ ይሆን ዘንድ ነው ተብሏል። የውጭ ጉዳይ መስሪያ ቤቱ በመግለጫው አሜሪካና አጋሮቿ የዩክሬንን የሽብር ተግባር በይፋ እየደገፉ ነው፣ ሩሲያን መምታት የሚችሉ ሚሳይሎችን ለዩክሬን ሰጥተዋል፣ ይህም በሩሲያውያን ዘንድ በቀላሉ ሊታይ የሚችል ጉዳይ አይደለም ብሏል። ታክቲካል የኒውክለር የጦር መሳሪያ የተወሰነ ቦታንና ኢላማን ብቻ ለይቶ እንዲመታ የተሰራ ሲሆን፣ በሌላ በኩል ስትራቴጂክ ኒውክለር ጦር መሳሪያ ግን ረጅም ርቀትን ለመምታትና ሰፊ ቦታን የማጥፋት አቅም ጭምር ያለው ነው። ታዲያ አሁን ሩሲያ ልታደርገው ያሰበችው የኒውክለር ጦር መሳሪያ ልምምድ ታክቲካል የኒውክለር ጦር መሳሪያ ልምምድ መሆኑ ታውቋል። አሁን ላይ ሩሲያ የኒውክለር ጦር መሳሪያ ልምምድ ለማድረግ እንድትወስን መነሻ የሆናት ባለፈው ሳምንት ኢማኑኤል ማክሮን የሰጡት አስተያየት ነው እየተባለም ይገኛል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ያለፈው ሳምንት ላይ ዩክሬን ከጠየቀችን የፈረንሳይን ወታደሮች ለመላክ ዝግጁ ነን ማለታቸው ይታወሳል። የሁቲ ታጣቂዎች የአሜሪካና ሞሳድ ሰላዮችን መያዛቸውን ይፋ አደረጉ።
ከእስራኤልና ሐማስ ግጭት ወዲህ ስሙ እየገነነና ቀይ ባህር ላይም በተደጋጋሚ መርከቦችን እያገተ የሚገኘው ሁቲ ታጣቂ ቡድን የእስራኤልና አሜሪካንን ሰላዮች በቁጥጥር ስር አውያለሁ ብሏል። ሰላዮቹ በአሜሪካና እስራኤል ተመልምለው የሁቲን ወታደራዊ ሚስጥሮች ለመሰለል የተላኩ ናቸው ተብሏል። ሰላዮቹ ሁቲ ቀይ ባህር ላይ ጥቃት መፈጸም በጀመረ ማግስት የተመለመሉ ሲሆን ሁቲ ቁጥራቸውን ይፋ ባያደርግም 18 ገደማ ይሆናሉ የሚል ግምት አለ። አሁን ሁቲ ያስኳቸው ያላቸው ሰላዮች ዋነኛ ተግባር ነው የተባለው የሁቲ ታጣቂዎችን የጸረ መርከብና የድሮን ማስወንጨፊያ ስፍራዎች ለይቶ ማሳወቅ ነው። በተጨማሪም ሰላዮቹ አሜሪካና እስራኤል በሁቲ ታጣቂ ቡድን ላይ ለሚያደርሱት ጥቃት ቦታዎችንና ኢላማዎችን የመለየት ግዳጅም ተሰጥቷቸው ነበር። ያለፈው የፈረንጆቹ ዓመት መጨረሻ ላይ አሜሪካና አጋሮቿ የቀይ ባህርን ከሁቲ ታጣቂ የሚከላከል ህብረት ፈጥረው የነበረ ሲሆን በኋላ ላይም እንግሊዝና አሜሪካ የሁቲ ታጣቂ ይዞታዎች ናቸው የተባሉ ስፍራዎችን በአየርና ሚሳኤል መደብደባቸው ይታወሳል። ሰላዮቹን በቁጥጥር ስር አውያለሁ ያለው ሁቲ አሁንም በሜዲትራኒያን ባህር ላይ ጥቃቶቹን ለማስፋት እንደሚሰራ ማስጠንቀቂያን ሰጥቷል። ሁቲ ጥቅምት ወር ላይ እስራኤልና ሐማስ ግጭት ውስጥ ከገቡ በኋላ በተደጋጋሚ በቀይ ባህር ላይ መርከቦችን እያገተና መርከበኞችንም በቁጥጥር ስር እያዋለ ሲሆን ይህም በአካባቢው የሚደረገውን የባህር ላይ ንግድ እጅግ አስቸጋሪ ከማድረጉ ባለፈ ለመርከብ ባለቤቶችና የተለያዩ ሀገራትም ከፍተኛ ኪሳራን እያስከተለ ነው። ፕሬዝዳንት ዢ ጂንፒንግ ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር ተገናኙ። የቻይናው ፕሬዝዳንት ዢ ጂንፒንግ ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር በፓሪስ ኤሊሴ ቤተ መንግስት ተገናኝተው መክረዋል። የሁለቱ መሪዎች ምክክር በአውሮፓና የኢኮኖሚ ግንኙነት እንዲሁም በዩክሬን ጉዳይ ላይ ያተኮረ ነበር ተብሏል። የፈረንሳዩ ፕሬዝዳንት የቻይና አቻቸውን ይበልጥ የተስተካከለና የተሻለ የኢኮኖሚ ግንኙነት በቻይናና አውሮፓ መካከል እንዲኖር መስራት አለባቸው ያሉ ሲሆን የቻይናው ፕሬዝዳንት ግን ቁርጥ ያለ ምላሽን ከመስጠት ተቆጥበዋል ተብሏል። በተጨማሪም ማክሮን የቻይናው ፕሬዝዳንት ከሩሲያ ጋር ያላቸውን ግንኙነት በመጠቀም ከዩክሬን ጋር ያለውን ጦርነት እንዲያስቆሙም ጠይቀዋቸዋል። ዢ ወደ አውሮፓ ሲጓዙ ከ5 ዓመታት በኋላ ሲሆን አሁን ያደረጉት ጉብኝትም ከቻይና ወደ አውሮፓ የሚገቡ የኤሌክትሮኒክስ ምርቶች ላይ ቁጥጥር እንዲደረግና ብሎም የቻይና ምርቶች በአውሮፓ እንዲታገዱ የአውሮፓ ሕብረት ምክረ ሀሳብ ባቀረበበት ጊዜ መሆኑ ጉብኝታቸውን ተጠባቂ አድርጎታል። ከሁለቱ መሪዎች ጋር ውይይት ያደረጉት የአውሮፓ ህብረት ኮሚሽን ሊቀመንበር ኡርሱላ ቮንዴርሌን ከውይይቱ በኋላ አውሮፓ ከቻይና የሚመጣውን የምርት ጎርፍ ልትቋቋም አትችልም፣ የገበያውን ሁኔታ ለመቆጣጠርም ከባባድ ውሳኔዎችን መውሰድ እንጀምራለን ብለዋል። ኢማኑኤል ማክሮን በበኩላቸው የአውሮፓ ህብረት ከፍተኛ የሚባል የግብይት ሁኔታን ፈጥሯል፣ ይሄ ግን በኋላ ላይ ችግር እንዳይፈጥር መቆጣጠር አለብን ሲሉም ተደምጠዋል። ዢ ከፈረንሳዩ ፕሬዝዳንትና ከአውሮፓ ህብረት ሊቀመንበር ጋር ከተወያዩ በኋላ በቻይናና አውሮፓ መካከል ያለው የንግድ ትስስር ችግር በውይይት ብቻ ሊፈታ ይገባል ያሉ ሲሆን ለተፈጠረው ችግር ሁሉ ግን የቻይና የማምረት አቅም ብቻ ተጠያቂ መሆን እንደሌለበት ይፋ አድርገዋል። ውድ ቤተሰቦቻችን፣ የዛሬው መረጃችን ይህን ይመስል ነበር። መረጃውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።